እጅጋየሁ ሽባባውን ከብዙ ብዙ አመት አላቃትም፣ እውነት አላቃትም ስላችሁ ዘፈኗንም ራሱ በደንብ ሰምቼው አላቅም። ግን ከጊዜ ወዲህ ስለሷ ሲወራ ስሰማ ማወቅ ፈለግኩ፣ ስለሷ ማየት ፈለግኩ። ዩቲዩብ ላይ እህቶቿ የሚጽፉትን አንዳንድ ነገሮችን ገብቼ ማየት ጀመርኩኝ እና በዚህ ውስጥ ግን እኔ ያየሁት የሰው ልጅ መበሳቅ ማነው ማጣትም ማግኘትም እንዳለ ሁሉ፣ በተለይ ደግሞ የሆነ ሰው ውስጡ ከተረበሸ፣ ውስጡ የሆነ ነገር ካለ፣ በልጅ ከተበደራችሁ፣ በልጅ ከተከፋችሁ መቼም ቢሆን ደስተኛ እንደማትሆኑ፣ ሲቀጥል ደግሞ በቃ በጣም ይከብዳል አይደለ? እና እኔ ለራሴ እኔ ምንም ልል አልችልም። ቤተሰብ ነው ጥፋተኛው ልል አልችልም። እህቶቿ ናቸው ልል አልችልም። ግን ከታሪኳ፣ ከመጣችበት፣ ከስራዎቿ፣ ካላት ለሀገሯ ያላት ፍቅር፣ እሱን እሱን ሳይ፣ የድሮ ፎቶዎቿን ሳይ፣ የድሮ ፎቶዎቿን፣ ሙዚቃዎቿን ስሰማ እውነት በቃ አንጀቴን ነው የበላችኝ በጣም ማለት ነው። በጣም ነው ያዘንኩት። እና ግን አሁን ላይ ሚዲያ ላይ ብዙዎቹ በእናት በአባት ይፈርዳል፣ ብዙዎቹ በእሷ ይፈርዳል፣ ብዙዎቹ በልጁ አባት ይፈርዳል፣ ብዙዎቹ በጋዜጠኛው ይፈርዳል። ግን አንድና አንድ የሚያውቀው እግዚአብሔር ብቻ ነው። እኔ በቃ የሰው ልጆች ስንሆን በቃ የሰው ልጅ በቃ ይሄ ነው። በቃ የሰው ልጆች እኛ ስንባል ይሄ ነው በቃ። ሰላም፣ እንዴት ናችሁ? ውድ ሀገሬ ልጆች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ ደህና ነኝ፣ እግዚአብሔር ይመስገን። ሙሉ አለም ነኝ። ለቻናል አዲስ ከሆናችሁ subscribe አድርጉኝ። እንዲሁም ደግሞ ቪዲዮን ለምታዩ ልጆች በጣም ነው የማመሰግነው። 10ም 20ም 30ም 40ም 50ም 60ም እዩ፣ በጣም ነው የማመሰግናችሁ። Like ም ስለምታደርጉኝ፣ subscribe ስለምታደርጉኝ እና እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ዛሬ መስቀል ነው። So እኔም ያው በዓል በዓል መስያለሁ ባልላችሁም፣ ጸጉሬን ባልሰራም ግን እንደ ነገሩ የሀበሻ ቀሚስ ለብሻለሁ ማለት ነው። የሀበሻ ቀሚስ ከኔ ቤት ነፍ ነው፣ በየከለሩ በየአይነቱ አለ ማለት ነው። ምክንያቱም የሰው ልጅ ባለንበት በዚች ባለን ጊዜ ነገ ምን እንደሚፈጠር አናውቅም። ሁላችንም ወደ ማይቀረው ዓለም እንሄዳለን እና በዛ ላይ ደግሞ ስደት ዓለም ላይ ስንኖር ብዙ ነገሮች አናገኝም። ቤተሰቦቻችን ይናፍቁናል። በዓልን እንደፈለግን አናከብርም። ነገር ግን ባገኘነው አጋጣሚ የምንፈልገውን ነገር ለብሰን እንሞት ማለት ነው። እናም በዚህ አጋጣሚ ቤይሩት ለምትኖሩ እህት ወንድሞቼ እግዚአብሔር ከእናንተ ጋር ይሁን። እኔ አላቅም ምን እንደምላችሁ። ቤይሩትን ሳስብ እኔ እንባ ነው የሚቀድመኝና ብቻ በጣም ብዙ ልጆች አላችሁ፣ በጣም ጭንቀት ላይ ናችሁ። ሚዲያው ራሱ ለምን ዝም እንዳለ I don't know አላቅም። ቢያንስ ኢትዮጵያኖች share ማድረግ ማለት ነበረባችሁ። ምንም የሚሰራ ቪዲዮ ራሱ የለም እና ቅድስት ድንግል ማርያም ከእናንተ ጋር ትሁን። ሌላ ምንም አልላችሁም። እግዚአብሔር መድኃኔዓለም ልጆቹን አይተውምና በጎቹን አይተውም። እግዚአብሔር እሱ ይጠብቃችሁ። ሌላ ምንም ልል አልችልም። እና እንግዲህ ዛሬ ወደ መጣሁበት ቪዲዮ ስመጣ ለቻናሌ ግን አዲስ ከሆናችሁ subscribe አድርጉኝ። ቪዲዮን ከወደዳችሁ ደግሞ like አድርጉኝ። ሀሳብ አስተያየት ካላችሁ comment ስጡኝ። እንግዲህ ዛሬ የመጣሁላችሁ ቪዲዮ ወይም ደግሞ ላወራው የፈለግኩት ትናንት ከትናንት ወዳ የእጅጋየሁ ሽባባው ቪዲዮ ሚዲያ ላይ ወጥቷል። እኔ እጅጋየሁ ሽባባውን የት ታውቂያታለሽ ልትሉ ትችላላችሁ። ግን እንደ አንዲት ኢትዮጵያዊት፣ እንደ አንዲት እንስት፣ እንደ አንዲት አገሯን የምትወድ ማለት ነው ሚዲያ ላይ የሚጻፈውን የሚፖሰተውን አያለሁ። እኔ እውነት ለመናገር ሚዲያ መጠቀም ከጀመርኩ 2007 ነው ፌስቡክ መጠቀም የጀመርኩት። ቲክቶክ እንኳን አሁን ከ3 ዓመት በፊት ነው የተጠቀምኩት። እንዲሁም ደግሞ ዩቲዩብ ራሱ ከ3 ዓመት በፊት፣ ከ4 ዓመት በፊት በቃ ግን ይህን ያህል ቋሚ ብዬ አልሰራም ቪዲዮ። ነገር ግን እና እኔ ብዙ ጊዜ የሆነ ሰው በተለይ ስለ እጅጋየሁ ሽባባው ቪዲዮ interview ዎች ወይም ደግሞ ምናምን እኔ ድሮ አልሰማም፣ ማለት አላቃትም፣ ሲጀመር አላቃትም ስላችሁ እኔ 2007 ነው ሚዲያ መጠቀም ሲጀምር። ከዛ ጊዜ ጀምሮ ስለ እጅጋየሁ ሽባባው ሲነገር አይገርምም፣ ዘፈኗን እራሱ አላውቀውም ነበር እስከዛች ድረስ ስሰማ። በዚህ አጋጣሚ አንድ የጎጃም ልጅ ነበረ፣ የፌስቡክ ጓደኛዬ ነው just እውነት ለመናገር አሁን ግን የት እንዳለ አላውቅም። እሱ ስለሷ ሲያወራኝ እወዳታለሁ፣ በጣም ምርጥ ሴት ናት ምናምን እያለ ስለሷ ሲነግረኝ እግዚአብሔርን ነው የምላችሁ። ከዛ በዛ ተነስቼ ማናት ብዬ ስለ አታውቂያትም አለኝ። አላውቃትም። እንዴ አንቺ ውጭ ተቀምጠሽ ለምንድን ነው ስለ ሀገርሽ ምንም የማታውቂው? I don't know፣ እኔ ውጭ ነኝ ያለሁት፣ ስራ ነው የምሰራው እንጂ እኔ ሙዚቃ አልሰማም። ማለት ይሄን ያህል ማናት ዘፋኝ ብዬ አጣርቼ የማውቀው ነገር የለም ብዬ ስለሷ ማወቅ ጀመርኩኝ። ስለሷ ዘፈኖች መስማት ጀመርኩ። ስለሷ interview፣ ስለሱ ሙዚቃዎች፣ ስለሷ በቃ ስለ ቤተሰቦቿ አየው፣ እግዚአብሔርን አየው፣ ማወቅ ጀመርኩኝ። ከዛ ወዲህ በቃ በጣም አዝኜ ግን የት እንደምትኖርም ሰማው፣ አወቅኩ። ልጇን አባቱ እንደወሰደባት፣ እሷ ደግሞ ይሄ የሚጨስ ነገር እንደምታጨስ የሰማሁትን ያለኝን ነው። በቃ አንዳንድ ነገሮች ምናምን ስሙን አልጠራም፣ ግን አለኝ። እውነት ግን ነው አልኩት። አዎ። እና እግዚአብሔርን እሱ ነው የነገረኝ ብቻ። ከዛ interview ዋም ስሰማ እንደዚህ ስለምጠጣ ስለምትባሏ ቀምቷት ምናምን በቃ ሲባል በጣም ገረመኝ። እግዚአብሔርን በጣም ገረመኝ። ምን አይነት እጣ ፈንታ ነው? ምን አይነት እድል ነው? አንዳንድ ጊዜ በተለይ ጎጃም ውስጥ በጣም ብዙ ራሱ በሀገር ጉዳይ ለሀገር የሚቆረቆሩ፣ ለሀገር የሚቆሙ ሰዎች ብዙዎቹ አሁን ላይ እስር ቤት ናቸው፣ እስር ቤት ናቸው። እውነቴን ነው የምላችሁ። ሌሎቹ ደግሞ አሁን ይች ልጅ እውነት የእሷ እኩያ ለምሳሌ አስቴር አወቀን ከድሮም ጀምሮ ማለት እኔ እሷንም ዘፈኗን ቲቪ ላይ ምናምን አይ ነበረ። የእጅጋየሁን ግን አላውቅም ነበር፣ እግዚአብሔር በሚያውቀው ማለት ነው። እና አስቴር አወቀ በጣም የእሷ መሰው እነ ኩኩ ሰብስቤ፣ እነ መርማር አባተ፣ እነ ፍቅር አዲስ እነሱን ስታዩና ጂጂን ስታዩ እኩል አይደሉም። ጂጂ በጣም ተበሳቁላለች። የእነዚህ አሁን ስማቸውን የጠራሁላቸው ታናሽ ብትሆን ነው እንጂ ታላቅ አትሆንም። ግን ምን አሰብኩኝ በዚህ ውስጥ ሰው አሁን ፎቶዋን እያየ ቪዲዮዋን እያየ ጂጂ ይህች ናት፣ ቤተሰቦቿን ይወቅሳል፣ እህቷን ይወቅሳሉ። በቃ የማይወቅሱት ነገር የለም። ጋዜጠኛውን ይሰድባሉ፣ ምን ይላሉ። ግን ይቺ ልጅ ሰው ያልተረዳላት የሆነ ችግር ውስጥ ገብታል። እኔ እውነት ስለሷ ስናገር ይቅርታ አድርጉልኝና ማለት ነው፣ እኔ አውቄ አይደለሁም፣ እኔ አዋቂ ሁኝም አይደለሁም፣ አዋቂም አይደለሁም። ሲጀመር ግን የገመትኩትን ነው። በቃ ሰው ነኝና በእኔ ላይ የሚደርሰውን ነገር ነው። አሁን ለምሳሌ የሆነ ሰው ስቃችሁ ፎቶ ስለተነሳችሁ ብቻ ውይ ደስተኛ ናት፣ ውይ አላት፣ ውይ እንደዚህ ናት ይሏችኋል። ውስጣችሁን ግን የሚያውቀው ማን ነው? አንድና አንድ ፈጣሪ ብቻ ነው የሚያውቀው። የውስጣችሁ ማንም ሊያውቅ አይችልም። እና የውስጧን የሚያውቀው ፈጣሪ ነው። ይቺ ልጅ እንግዲህ ምን ውስጥ ትኖር፣ ምን አይነት ችግር ውስጥ ትሆን፣ ምን አይነት ውስጧ ምን እንደሚያስብ፣ እንደዚህ ብስቁልቁል እንዳለች ማንም የተረዳላት የለም ከፈጣሪ ውጭ። እንኳን እናንተ ቲክቶከሮች እና ዩቲዩበሮች የገዛ እናቷ እንኳን አላወቀችላትም። እናት አላት፣ እህቶች አሏት፣ ወንድም አላት፣ አባት አላት። እኔ ነኝ ያለ ሀብታም አባት አላት። ለምን ለምን እግዚአብሔርን ለምን በጣም አሳዘነችኝ። በጣም ማለት ነው። ብዙ የተወራላት ያቺ ቆንጅዬ ደርባባ ጸጉሯ ዞማ የምታምር፣ ስለ ሀገር የምትሰብክ፣ ስለ ፍቅር፣ ስለ አንድነት፣ ስለ ኢትዮጵያ የምትሰብክ አንዲት እንስት በዚህ መልኩ ማየት ያማል። እኔ አሰብኩት እንኳን እህቷ ብሆን ምን እንደምል አላቅም፣ ምን እንደምላችሁ አላውቅም። እኔም መፍረድ አልችልም። ስለ ሀገር የምትሰብክ ምርጥ ሴት እንደዚህ ሁና ማየታችን እኛ ራሳችን ከጂጂ ብዙ ልንማር እንችላለን። በጣም ማለት ነው። ማጣት አለ፣ ማግኘት አለ። ሰው ገንዘብ is okay፣ ሰው ማጣት ምን ያህል ከባድ እንደሆነ በጂጂ ማየት አለባችሁ። የሰው ልጅ እኔ በነገራችን በእድሜ አሁን እነ ኩኩ ሰብስቤ፣ እነ አስቴር አወቀ እዩዋቸው ወጣትነታቸው። ከዛ እያለ እያለ እንኳን እነሱን ተዋቸውና እኛ ራሱ 2013 የተነሳን ፎቶና 2015 የተነሳን ፎቶ አንድ አይደለም። ሁላችንም እድሜያችን ይሄዳል፣ እናረጃለን፣ እንበሳቆራለን። ግን ያለ እድሜዋ ነው ያረጀችው ጂጂ ማለት ነው፣ ያለ እድሜዋ። ግን እሷን ተከትላችሁ አሁን ቤተሰብ ትወቅሳላችሁ፣ እህት ትሳደባላችሁ፣ እሷን ትሳደባላችሁ። በእርግጥ እኔ በጋዜጠኛው ተናድጃለሁ። ጋዜጠኛው ለምን አላችሁ? ሴት ናት፣ በጣም ብዙ ሕዝብ የሚወዳት ናት። ሂዶ ቪዲዮ ከመቅረጹ በፊት፣ ፎቶ ከማንሳቱ በፊት፣ ስልክ ከማድረጉ በፊት ሲጀመር ማስተካከል ነበረበት። ይሄን ልበሺ፣ ይሄን አድርጊ ብሎ። እውነት ቪዲዮውን ሳይ እኔ በጣም ነው ያዘንኩት። እግዚአብሔርን በጣም ነው ያዘንኩት። በጣም ቪዲዮውን ሳይ፣ ፎቶዋን ሳይ እውነት ልብስ የለም ቀሚስ የለም እንደዛ አልብሳችሁ ቪዲዮ ነይን ጨፍር ብላችሁ የምታስጨፍሯት፣ በዛ ላይ ደግሞ ለሚወድሽ ህዝብ መልዕክት አስተላልፊ ብላችሁ እንደዛ እንድታስተላልፍ ማድረግህ ጋዜጠኛ ተብዬው፣ እኔ ጋዜጠኛውን እንደፈለጋችሁ ብትወቅሱት ችግር የለውም፣ ግን ጂጂን አትሳደቡ፣ ጂጂን አትናገሩ። እውነት የተናገራት ሰው አለ ወይ ብላችሁ ታስቡ ትችላላችሁ። እኔ comment ሳላየው ነው፣ ዩቲዩብ ላይ ሳላየው ነው፣ ፌስቡክ ላይ ሳላየው ነው። ጂጂ በራሷን ጥፋት ነው፣ በራሷ ችግር ነው፣ በራሷ ምክንያት ነው፣ በራሷ የራሷ ጥፋት ነው፣ ቤተሰብ አይወቀስም የምትዋላችሁ። እናት አይኗ ቃለው 3 ዓመት አጥብታ 9 ወር ሙሉ ተሸክማ 18 ዓመት ከሞላት አንዲት ሴት ልጅ ራሷን የመቻል ግዴታ አለባት። ግን ምንም ቢሆን ደግሞ እናት ልጅ የሆነ ችግር ውስጥ ከገባች፣ የሆነ ማጥ ውስጥ ከገባች እናትና አባት ቤተሰብ አንስተው ወደ ትክክለኛው መንገድ መውሰድ ሊያስተምሩ ሊወስዱ ይችላሉ። ግን የጂጂ ቤተሰቦች ደግሞ ይሄንን ማድረግ አልቻሉም። ይሄ ደግሞ የራሳቸው የሆነ ምክንያት አላቸው። ስለዚህ በቤተሰብም አትውቀሱ፣ ጂጂንም አትሳደቡ። የውስጧን የሚያውቀው እግዚአብሔር ብቻ ነው። እናቴ ምን ትላለች፣ ወርደሽ እዩ ትላለች፣ በልጅ አትቀጡ የሚሉም እናቶች አሉ። እውነት ምናልባት ጂጂ ይሄ ሁሉ ምክንያት የሆነው ባሏ ሊሆን ይችላል፣ የልጇ አባት ሊሆን ይችላል፣ ልጇ ማጣት ሊሆን ይችላል። በተለያየ interview ስንሰማ ባሏ እንደሆነ የዚህ ሁሉ ተጠያቂ እንሰማለን። እና እውነት እኔ በጣም ነው ያዘንኩት። የሰው ልጅ እኮ እውነት ማርጀትም አለ፣ ማጣት፣ ማግኘት፣ በጣም ብዙ ነገሮች አሉ። በእነዚህ ውስጥ ማለት ነው ይሄ መበሳቆር፣ ይሄ ፊት፣ ይሄ ሰውነት እንደሚመጣ አልገባችሁም፣ አልገባችሁም፣ እግዚአብሔርን አልገባችሁም። አትፍረዱ፣ ተው ተው፣ አትፍረዱ። በጣም ከባድ ነው እውነት። እያንዳንድሽ ሁላችንም እስኪ የኔ እህትስ ብትሆን ብላችሁ ማሰብ አለባችሁ።